የቲክቶከሯ አሰቃቂ ግድያ፣ ያለ ፍቃዴ ለምን ቪዲዮ ለቀቅሽ በሚል ተልካሻ ምክንያት የዚችን ልጅ ነፍስ የነጠቀው ግለሰብ ምን አይነት ጭንቅላት ቢኖረው ነው ሲሉ ብዙዎች እያነሱ ይገኛሉ። ምንም የማታውቅ መልከ መልካም ምስኪን ሴትን እንዴት ቪዲዮ ያለ ፍቃድ የለቀቅሽ በሚል ተልካሻ ምክንያት ሊገድላት ቻለም? በእርግጥ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ የወጣቶችን ሞት መስማትና በየስፍራው የእነዚህን ቆነጃጅት ወጣቶች ህልፈት ማዳመጥ እየተለመደ መጥቷል። ኧረ ምን ነካን የሚሉም ብዙሃን ናቸው። በሰላም ወጥተው ያልተመለሱ ወጣቶችን ስፍር ቁጥር የላቸውም። እናታቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ተሰናብተው ከወጡበት ቤት አስከሬናቸውን እንኩ ተብለው የተቀበሉ ቤተሰቦች ልብስ በምን ቃል ይጽናናል? ዛሬ ወይዘሮ ወርቂቱን የገጠማቸው ይሄ ነው። የአይኔ ማረፊያዬ፣ አንድ ልጄ ምጣዴ እያሉ የሚጠሏት አቤቄለሽ ወርቁም ድንገት ባላሰቡት መንገድ ተነጠቅኩ ይላሉ። እናት ሐዘኑን መቋቋምም ሆነ ራሳቸውን መቆጣጠር አልቻሉም። እንዴትስ ብለው ይችላሉ? አንድ ልጃቸው ለረጅም ዓመታት ከቆየችበት ከውጭ ሀገር ወደ ሀገር ቤት ከመጣች ከጥቂት ጊዜያት በኋላ እጅግ በሚያሳዝን ሁኔታ ሕይወቷ አለፈ። ታዲያ እናትን ምን ቃል ያጽናናታል? በዛሬው ጥንክራችን ያለ ፍቃዴ ቪዲዮ ለምን ለቀቅሽ በሚል በአሰቃቂ ሁኔታ የተገደለችውን ቲክቶከር ታሪክ እነግራችኋለሁ። ይደመጣል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ መቼስ ዘንድሮ ያልሰማነው ጉድ የለምና ዛሬም እጅግ የሚያሳዝን ልብ የሚሰብር መረጃ ልነግራችሁ ነው። ታሪኩን በሰማሁና የእናትየውን ጥልቅ ሐዘን በተመለከትኩኝ ጊዜ ይህንን ጉዳይ ለማህበረሰቡ በማድረስ እቺን እናት እንድንረዳት እንድንደግፋት በማሰብ ይህንን ቪዲዮ ልንሰራላችሁ ወደናል። እናት ወርቂቱ ይባላሉ። ልጃቸው አቤቄለሽ ወርቁ ወይም ብዙዎች አቢ እያሉ በቁልምጫ ስም የሚጠሯት ቆንጆ መልከ መልካም ማህበረሰቡን አክባሪ ቆንጅዬ ሴት ልጅ አለቻቸው። እቺ አቤቄለሽ ወርቁ የተባለችው ሴት ለአስርተ ዓመታት በሳውዲ አረቢያ እናቷን ለማገዝና ሕይወቷን ለመለወጥ ደከመኝ ሰለቸኝ ሳትል ስትሰራ ኖራለች። ታዲያ በሳውዲ አረቢያ እየሰራች በምታገኘው ገንዘብም እናቷን እየደገፈችና እያገዘች ለዚህ አብቅታታለችም። አቤ በሳውዲ አረቢያ የ10 ዓመት ቆይታዋ ደፋ ቀና በማለት ደከመኝ ሰለቸኝ ሳትል የቻለችውን ገንዘብ ሰብስባ በዛው ልጅም ወልዳ ነበረ። ታዲያ ሴት ልጇ 5 ዓመት ሲሞላት እሷን ይዛ ኑሮዋን በኢትዮጵያ ለማድረግ ወደ እናቷ ቤት ትመለሳለችም። ታዲያ አቤቄለሽ ወደ ኢትዮጵያ ከተመለሰች በኋላ ከእናቷ ጋር እጅግ ደስ የሚል ሕይወትን እየመሩ ጦር ኃይሎች በሚባል አካባቢ በአንድ ስፖርት ቤት እንቅስቃሴ እየሰራች በቲክቶኳ ላይም በስፖርት ቤት የምትሰራቸውን እንቅስቃሴዎች እንዲሁም ከማህበረሰቡ ጋር የምታሳልፋቸውን ማህበራዊ እንቅስቃሴዎች እየለጠፈች በብዙሃን ዘንድ ተወዳጅነትንም አትርፋ ነበረ። ታዲያ በዚህ ጦር ኃይሎች በሚገኘውና ስፖርት በምትሰራበት ስፍራ ከአሰልጣኟ ጋር መልካም የሚባል ግንኙነትን መሰረተችም። አሰልጣኟም በእጅጉም የተግባቡና የተቀራረቡ ስለመሰላት እሱ የጥበብ ስራዎችን እንድትሰራ አብረው እንቅስቃሴ ማድረግ ይጀምራሉ። ታዲያ አቤ በቲክቶክ ገጿ ላይ የተለያዩ የጥበብ የአገር ባህል ልብሶች እየለበሰች ቪዲዮም እየሰራች መለጠፍ ትጀምራለች። በዚህም ከባህር ማዶ አምሮባት ልብሷን የተመለከቱ ሁሉም እባክሽ ይህንን ልብስ ለእኛም ለእኔም አስመጪልኝ እያሉ ገበያውን አጧጧፉላት። በተለይም አቤ መልከ መልካምና ቆንጆ መሆኗ ልብሶቹን ስትለብሳቸው በእሷ ላይ ልክክ ማለታቸው ብዙዎች ገበያውን እንዲቀላቀሉ ሲያደርጓቸው፣ ያላሰበችው የባህል ልብስ ስራ ግን ከፍተኛ ገቢን እያስገኘላት ቆንጆ ስራ ሆነላት። በዚህም አቢ በዚሁ ስራ የቀጠለች ሲሆን የተለያዩ የባህል ልብሶችን እየለበሰችና እያነሳች በቲክቶክ ገጿ ላይ መለጠፍ ጀመረች። ነገር ግን ጥር 3 2016 ዓ.ም ማለትም አርብ ቀን ከእናቷ ጋር ቆንጆ ቆይታን ካሳለፈች በኋላም ጥር 4 ቅዳሜ ከቤት እንደወጣች ምትመለስ አይመስልም። አቢ በዚህ ቀን ከቤት እንደወጣች ወደ ጦር ኃይሎች ስፖርት ቤት እንደምትሄድ ለእናቷ ነግራት ነበር የወጣችው። ለወትሮ ከቤት ከወጣች ወዲያውኑ ስልክ እየደወለች የልጇን ጤንነትና ደህና መሆኗን የምታረጋግጠው አቢ በዚህ ቀን ግን ምንም አይነት ስልክ አልደወለችም። እናት ልጄ ምን ሆነች ብላ በተደጋጋሚ ብትደውልም ስልክ አታነሳም። ነገር ግን ክፉን ያላሰበችው እናት ልጄ ስላልተመቻት ነው፣ ነገ እስኪ እደውልላታለሁ ብላ ቅዳሜን አሳለፈች። ነገር ግን ልጅ ከውጪ ሞት ሰይፉን ይዞ እየጠበቃት ነበረ። ታዲያ እናት በንጋታው ብትደውልም የልጇ ስልክ አይሰራም፣ አይነሳም። በዚህም ግራ የገባት እናት ልጇን ማፈላለግ ስትጀምር የደረሳት መረጃ ልብ የሚሰብር፣ የሚያሳዝንና የሚያስቆጭ ነው። ወደ ማዕከላዊ ፖሊስ ጣቢያ ባመራች ጊዜ ልጇ በስለት በተደጋጋሚ በመወጋት ሕይወቷ እንዳለፈ እናት ዱብዳ የሆነውን መረጃ ሰማች። እንዴት አድርጋ ሐዘኗን ትቋቋመው? አሰልጣኙም እሷን የገደላት ለምን ያለ ፍቃዴ ልጅ እያለኝ ትዳር እያለኝ ምስሎች መልቀቅ ጀመርሽ በሚል ተልካሻ ምክንያት በተደጋጋሚ በስለት ወግቷት ሕይወቷ እንዲያልፍ አደረገ። እናት ፍረዱኝ፣ ይሄ ያስገድላል ወይ? ምናለ እጅግ በጣም ቢያናድደው እንኳን አንድ ጥፊ እኮ ይበቃታል፣ ልጄም እጅግ ፈሪ ናት ሲሉ ሲያነሱ፣ ነገር ግን ከጨካኝ እጅ ወደቀችብኝና በሚያሳዝን ሁኔታ የልጄን ሕይወት ነጠቀው ስትል እናት እንዴት ልጽናና ስትል በእንባ ታጅባ ተናገረችም። በፍርድ ቤት የሚሰጠው ቃል እጅግ የሚያሳፍር፣ እኔ ደግሜ ልናገረው የማይገቡ ቃላቶች ናቸው ይላሉ እናት። ምክንያቱም በቃ ባለትዳር ነኝ፣ የልጅ አባት ነኝ፣ ለምን ያለ ፍቃዴ ቪዲዮ ለቀቅሽ በሚል ነው የገደልኳት እያለ ቃል ፍርድ ቤት ሰጥቷል ስትል እናት በሐዘን ተናገረች። መንገድ ላይ አንዳንዴ ብቻዬን እያወራው እሄዳለሁ የምትለው እናት እጅግ በሚያሳዝን ሁኔታም ሰዎች እረ እማማ ብቻዎትን እያወሩ ነው፣ መኪና እንዳይገጮት ሲሉኝ እደነግጣለሁ ቢሉም ብዙ ነገር ላደርግልና እሷ ጥላልኝ የሄደችው እቺ ሕፃን ልጅን ምን አደርጋታለሁ ሲሉም እናት በሐዘን ይናገራሉ። አቤ መልከ መልካም ወጣት ፈሪ ቆንጅዬ እጅግ በሚያሳዝን ሁኔታ በአሰልጣኟ ተልካሻ ምክንያት ሕይወቷ አለፈ። ታዲያ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ እናት እንደተናገሩት ከሆነም ጥምቀት ሊከበር ሳምንት ቀርቶት ስለነበር ለመጨረሻ ጊዜ ከቤት የወጣች ቀን የባህል ልብስ ቀሚስ ስጦታ ሰጥታኝ ነበር፣ ነገር ግን እንዴት ለብሰዋለሁ ስትል በሐዘን ሲናገሩ፣ አሁን ለጋራ አካባቢ በጽዳት እየሰሩ እየተስተዳደሩ እንደሚገኙ የተናገሩት እናት ወርቂቱም እጅግ በሚያሳዝን ሁኔታ የኢትዮጵያ ሕዝብ ቢያግዘኝ ደስ ይለኛል በማለታቸው ከታች ባስቀመጥንላችሁ የባንክ አካውንታቸው የቻላችሁትን ሁሉ እንድትደግፏቸው በአክብሮት እንጋብዛችኋለን፣ እንጠይቃችኋለን። በተለይም የአቢ ትንሽ ልጇ እናቴ አትመጣም ወይ፣ የት ናት፣ ተደብቃ ነው እያለች በሕፃን አይምሮዋ ታስባለች ይላሉ እናት። አንዳንዴ ቤት ውስጥ የተሰቀለውን የመድኃኔዓለምና የእናቱን ፎቶ እያየች ይሄ ሰውዬ ነው ወይ የወሰደብኝ እያለችም ትጠይቀኛለች ስትል እናት ትናገራለች። እናም ሚያዝያ 29 ለፍርድ ቤት የመጨረሻ ቀጠሮ የተያዘላት እናት ፍርድ ቤት ፍትህ እንዲሰጠኝ እጠይቃለሁ፣ ምንም እንኳን የልጄን ሕይወት ባይመልስም ፍትህ እፈልጋለሁ፣ እናንተም ደጋግ ኢትዮጵያውያን እባካችሁም አግዙኝ ሲሉም ይናገራሉ። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ እንደ ሁልጊዜው ከጎናችን ስለምትቆሙ እያመሰገንን እቺን እናት ባስቀመጥንላችሁ የባንክ አካውንት በቻላችሁት አቅም እንድትረዷት እየጠየቅን በዛሬው ጥንቅራችን በአሰቃቂ ሁኔታ ስለተገደለችው ቲክቶከር ነገርናችሁ። የደውል ምልክቷን በመጫንና subscribe በማድረግ ሌሎች ፈጣን ወሳኝና አስተማማኝ መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝናችሁ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።